በምትኖሩባት በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አክራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ዮሐንስ አፈወርቅ አመስግነው አወድሰው ዘምረው ጽፈው ተቀኝተው ያልጠገቡሽ የንጉሥ ክርስቶስ እናት የሊባኖስ ሙሽራ እቴ ሙሽራዬ የጻድቃኔዋ ማርያም፣ የግሸኗ ማርያም፣ የአክሱሟ ማርያም፣ የቂልጠዋ ማርያም፣ የሎዛዋ ማርያም፣ የሰሚነሿ ማርያም፣ የሰሚነሿ ኪዳነ ምሕረት ማርያም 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 ማርያም።
ጽኑ ሰላም ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ያለንበት ስፍራ የቅድስት አርሴማ ቤተክርስቲያን የሚሰራበት ቦታ ነው ያለነው። ቀደም ሲል በዚህ አካባቢ ላይ ምንም አይነት ቤተ መቅደስ አልነበረም። በአበው ትእዛዝ፣ በአባቶቻችን ትእዛዝ እዚህ ቦታ ላይ የቅድስት አርሴማ ቤተክርስቲያን እንዲሰራ አባቶቻችን ፈቅደውልን የዛሬ ከ2 ዓመት በፊት በዚህ አካባቢ ላይ መንግስት በሰጠን ቦታ ላይ ቦታ ከልለን ቤተ መቅደስ መቃኞ ቤት ጀምረን እዚህ ቦታ ላይ አሁን እዚህ ደረጃ ደርሰናል። አሁን ያለንበት ይሄ ከጀርባዬ የምታዩት ህንፃ ቀደም ሲል ምናልባት ከመጋቢት 26 ከገቢ ማሰባሰቢያ ወዲህ ያለው እንዲህ አልነበረም። ከወገብ በታች ብሎኬት ደርድረን ሌላው በጅምር የቀረ 1 ዓመት ከ6 ወር ያስቆጠረ ህንፃ ቤተክርስቲያን ነበርና ከመጋቢት 26 በኋላ ከሀገር ውጭም ከሀገር ውስጥም ያላችሁ በሰጣችሁን ገንዘብ ባበረከታችሁን ገንዘብ ይሄው ብሎኬት ደርድረን የብሎኬት ስራ ብቻ አይደለም ልስንም ለስነን ጨርሰን ለጣራ ዝግጁ አድርገን ይሄው በዚህ ደረጃ በምታዩት ደረጃ ነው ያሳየናችሁ። እግዚአብሔር ይስጥልን በማለት ነው። ሌላው ይሄ የምናየው በሙሉ የግለሰብ ቦታ የመንግስት ቦታ ስለነበረ ባገኘናት ገንዘብ መንግስትን አወያይተን ይሄ የምታዩት ጽድ የግብርና ጽድ ነበረ። መንግስት የገዳሟን ችግር ተረድቶ የግብርና ቦታ በግብርና ቦታ ተተክቶ ገዳሟ አጥር እንድታጥር አጸድ እንድተክልና ሌሎች የሚያስፈልጉትን ነገሮች እንድታደርግ ውለታ ተዋውለን ወደ ገዳማችን ገቢ ሆኖልናል። ሌላው እዛ ማዶ ላይ የምታዩት ቀይ ህንፃ የገበሬዎች መሰብሰቢያ ቦታ ነው። ያ ቦታ ወደ ገዳሙ መግባት ስላለበት ህንፃውን በህንፃ ተክተን ለመስራት ዘመናዊ ቢሮ ገዳሟ ሰርታ እንድታስረክብ ያንንም ህንፃ ይሄንንም ጽዱን ያማዶ ላይ የምታዩትን ዛፍ ይሄ በሙሉ ጠቅላላ እዚህ ግቢ ያለን የመሬት በካሬ ሲለካ 250,000 ካሬ ለገዳማችን ገቢ ሆኖልን ሁላችንም ተደስተን ይሄ ሁሉ የምናየው ቀደም ሲል እዚህ አካባቢ ላይ ካሮት አድርገን ካሮቱ በቅሎ ነቅለን ሸጠን ትንሽ ገቢ አግኝተናልና ይሄ ሁሉ የምታዩት የቅድስት አርሴማ የገዳሟ ይዞታ ማረጋገጫ ሰርተናል።
አጠገቤ ጎኔ በዙሪያዬ እንዳለሽ እንደሱ ነው ልቤ እማ የሚያወራሽ።
አሁን ወደፊት እቅዳችን ምንድነው? እዚህ አካባቢ ላይ አሁን እንደምታዩት እየሰራን ያለነው ቤተክርስቲያኒቷን ብቻ ነው። ቤተልሔም ያስፈልጋል፣ ዕቃ ቤት ያስፈልጋል፣ ደጀ ሰላም ያስፈልጋል። የመለኮሳት ማረፊያ ብቻ አድርገን በመለኮሳት እንዲቀደስ የመለኮሳት ስፍራ የመለኮሳት መናኸሪያ ለዓለም የሚጸልዩ መለኮሳትን እዚህ ለማስገባት አስበን ጥረት እያደረግን ነው። እውነት የኢትዮጵያ ሕዝብ ከረዳን፣ ኤርትራውያን ከረዱን፣ ከሀገር ውጭ ያሉ ሰዎች ጸበሏን የጠጡ እምነቷን የተቀቡ እመቤታችን ታሪካቸውን የቀየረችላቸው ሰዎች ቀደም ሲል እንዳገዛችሁን አሁንም ብታግዙን በቅርብ ቀን ሰሚነሽ ኪዳነ ምሕረት ቅድስት አርሴማ ቤተክርስቲያን ላይ ልማት 24 ሰዓት ነው እያለማን ያለነው። ይኸው እንደምታዩት የትኛው ገዳም ነው 250 ሺህ ካሬ ህንጻ ያለው 250 ሺህ ካሬ መሬት ያለው? ሰሚነሽ ኪዳነ ምሕረት ብንመጣ ግን ይሄ ሁሉ የምታዩት መሬት የገዳማችን የሰሚነሽ ኪዳነ ምሕረት የቅድስት አርሴማ በአንድ ላይ ስለሚተዳደሩ አስተዳደሩም ሰበካ ጉባኤም አንድ ስለሆነ ይሄ መለኮሳት ያ የካህናት ቦታ ብለን ወደፊት አበው በሚያዙን መሰረት እናደርጋለን። አሁን አጸድ እንተክላለን፣ ቦታ የማመቻቸት ስራ እንሰራለን፣ የመግቢያ አድሞ እንሰራለን። ባህረ ጥምቀት እዚህ ነው፣ መስቀል አደባባይ እዚህ ነው። ጥምቀት ሁሉ ነገር የምናከብረው ህዝቡ የሚጠቀመው እዚህ ስለሆነ ቀጣይ ስራችን ደግሞ እጅግ ትልቅ ስራ ስለሚጠብቀን ሁላችሁም ከጎናችን ሆናችሁ ገዳማችን እንድታግዙ በቅድስት ኪዳነ ምሕረት ስም ጥሪያችንን እናስተላልፋለን። ከዚህ በኋላ የሚቀረን በአካል እየገባን ትላንትና ብሎኬት ያልተደረደረ ብሎኬት ጨርሰናል። የልስን ስራ ጨርሰናል። ሁሉ ነገር አመቻችተን ከመስከረም በኋላ ትንሽ ገንዘብ እጃችን ላይ ስናገኝ ጣራ እናዋቅርና ታህሳስ 6 እግዚአብሔር ቢፈቅድና ብንቆይ ታቦተ ሕጉ ወደ መንበረ ክብሩ እንዲገባ የዛን ጊዜ ደግሞ ለምርቃት እንጠራቸዋለን።
ጽኑ ሰላም ጸጥታ ማግኛዬ የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽ የት ሄዳለሁ ትሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ አውቀዋለሁ ደጅሽን የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት።
አሁን የገባንበት ቅድም እንደነገርኳችሁ ወደ ውስጥ ነው የገባ ነው። እንግዲህ እንደምታዩት የቅድስት አርሴማ ቤተክርስቲያን በጣም ሰፊ ከመሆኑ የተነሳ 1 ዓመት ከ6 ወር ነው የፈጀብን። ከታች ውሃማ ቦታ ነው። ብዙ material ብዙ ግንብን የገነባ ነው። Footing ወደ ውስጥ ስንገባ ውሃማ ነው፣ ከፍ ማለት ስለሚገባ ወደፊት የውሃ ችግር እንዳይገጥመን በጣም ከስር ጀምሮ ብዙ material ኦችን የጨረስነው። አሁን እንደምታዩት ነው። ባለፈው ስትመጡ ልስን አልለሰንም ነበረ፣ የብሎኬት ድርደራም አልደረደርንም ነበረ። ግን ከመጋቢት 26 ጀምሮ ገቢ ካገኘን በኋላ የብሎኬት ስራዎችን በሙሉ አጠናቀን ጨርሰናል። ልስንም አጠናቀን ጨርሰናል። በቀን 40ና 60 ሰራተኞች ናቸው እዚህ የሚውሉት። የአናጺ ስራ ለብቻ፣ የግንበኛ ስራ ለብቻ፣ ልስን የሚለስኑ ለብቻ፣ ቅርጽ የሚያወጡት ሁሉም እንደየሙያው ስለሚሰራ ይህን የመሰለ ህንፃ ነው። አሁን ክረምት ላይ ልስን ያደረግነው የውሃ ማጠጣቱ ችግር እንዳይገጥመን ራሱ በዝናቡ እየጠጣ ስለሚሄድ ጥንካሬ እንዲኖረው ክረምትን ከወጣን በኋላ ክረምት በደንብ ዝናብ ከጠጣ በኋላ ጥንካሬ ይኖረዋል። ከመስከረም በኋላ ልክ ከፍልሰታ 16 በኋላ ቀጥታ ወደ ውቅር ስለምንገባ ሁላችሁም ይሄን የመሰለ ህንፃ ነው የሰራችሁት። ዘመን ተሻጋሪ አባቶቻችን አንገት ለብዙ ጊዜ ያስደፋ ከየት አምጥተን ወዴት ሄደን እንሰራለን ብለን ስንቸገርበት የነበረውን የኢትዮጵያ ሕዝብ እግዚአብሔር ከመከራ ይሰውራችሁ። ይሄን ሁሉ ህንፃ ሰርተን ይሄው ለዚህ አብቅተናል። ከዚህ በኋላ የሚቀረን ምንም ያክል ስላልሆነ የመስኮት ስራ፣ የበር ስራ finishing ነው የሚቀረን። ከላይ እንደምታዩት ጣራው እንጨት ብናረገው እንጨት ስለማይሆን የብረት ጣራ ስለሚሆን ነው። ቆርቆሮው እዛው ተለክቶ መጥቶ ነው የሚገጠመውና በትንሽ ጊዜ እንድንጨርስ ሁላችሁም የቅድስት አርሴማ ውለታው ያለባችሁ ከሀገር ውስጥም ውጭም ሀገር ውስጥም ያላችሁ ሰዎች ይህንን በቅርብ ቀን ብታግዙን በቅርብ ቀን ሰርተን ታኅሳስ 6 ቀን በዕለቷ ቀን የቅድስት አርሴማን ጽላት እናስገባለን ብለን አስበናል። እግዚአብሔር ይስጥልን።
አንቺ ያለሽልኝ የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት።
አሁን የምናሳያችሁ ይሄ የምታዩት የቅድስት አርሴማ ወይንም የሰሚነሽ ኪዳነ ምሕረት የጋራ የሚሆን ጤና ጣቢያ ለመክፈት ገዳሙ ያሰበ ቦታ ነውና ወደፊት ዓላማችን የቅድስት አርሴማን ቤተክርስቲያን ጨርሰን መለኮሳት ገብተው አርሴማ ላይ ደግሞ ሰሚነሽ ኪዳነ ምሕረት ላይ የሚደረጉ ነገሮች ተሟልተው ከልመና ለመዳን ገዳሟ ራሷን ችላ መባረክ ብቻ ጸሎት ማድረግ ብቻ ለማድረግ የትንሽ ጊዜ እቅዳችን ስለሆነ በትንሽ ቀን እናደርገዋለን። አሁን የምታዩት መዋለ ሕፃናት አስበን አካባቢው ላይ ገበሬው የተለመደ አይደለም። ለምን ይህን ከምናስብ ጤና ጣቢያ እናደርገውም በሚል ከሚመለከታቸው ባለስልጣን ጋር ተነጋግረን ይሄንን በሙሉ 11 ክፍሎች ናቸው ያሉት። ጤና ጣቢያ ለመክፈት የሚጠየቁና ማሟላት የሚገባቸው ነገሮች አሟልተን ሽንት ቤት ይቀረናል፣ store ይቀረናል። ይሄን ካሟላን በኋላ ከመስከረምና ከጥቅምት በኋላ ደብዳቤ ጽፈን ወደ ባህር ዳር ሄዷል። ጥያቄያችንን እስኪመለስልን በዚህ መልኩ አስቀምጠናል። ይሄ የምታዩት ጤና ጣቢያ ነው። እግዚአብሔር ቢፈቅድ ከጤና ጣቢያው ፊት ለፊት ላይ እዚህ ጋር ትልቅ ባለ 4 ባለ 5 ፎቅ ሰርተን ሙሉውን የጤና ሕክምና ለማድረግ ደረጃውን የጠበቀ ሁሉም ሰዎች መጥተው እዚህ እንዲታከሙ እናደርጋለን። አካባቢው በማደግ ላይ የሚገኝ ስለሆነ እችን ለብቻ አጥረን ያስቀመጥናት ጤና ጣቢያ፣ ወፍጮ ቤት አለን፣ አብነት ትምህርት ቤት አለን። ከ170 በላይ የአብነት ትምህርት ቤቶችን እያስተማርን ያለ ነው። ጤና ጣቢያ ከከፈትን ወደፊት ደግሞ በዚህ አካባቢ ትምህርት ቤት መዋዕለ ሕፃናት ከከፈትን ወደፊት ከልመና የምንድንበት ነገር ነው ዛሬ ላይ የምናስቸግራችሁ እየሰራን ያለ ነውና እግዚአብሔር ሀገራችን ሰላም ከሆነ በቅርብ ቀን ምኞታችንን ሀሳባችንን እናንተን ይዘን እንደምናሳካ ሰሚነሽ ኪዳነ ምሕረት አታሳፍረንም። እግዚአብሔር ሀገራችን ሰላም ያደርግልን።
የእናታችንን የኪዳነ ምሕረትን ቤት እንስራ ስንል ጉልበት እሷን አድርገን ብርታቶቻችን ደግሞ እናንተ የተዋህዶ ልጆችን አምነን ነበር። እነሆ እናንተ አላሳፈራችሁንም፣ እመብርሃንም አልተለየችንም። ትላንት ከ2 ወራት በፊት የመጀመሪያው slab ላይ የነበረው የጸበልተኞች ማረፊያ እነሆ እንደምትመለከቱት ለጣራ ክዳን ዝግጁ ሆኗል። ከሳምንት ከ15 ቀናት በኋላ ላዩ ተሸፍኖ አዳራሹ ውስጡን ገልጦ የተዋህዶ ልጆች ለሱባኤ እናንተን ይጠብቃል። አንጎለላ ሰሚነሽ ኪዳነ ምሕረት የ2017 ዓመተ ምህረት የነሐሴን ፍልሰታ በዚህ ደብር አድርጎ
አሁን ያለንበት ስፍራ የሰሚነሽ ኪዳነ ምሕረት ቅጥር ግቢ ውስጥ ያለነው። ይህ ከጀርባ የምታዩት ህንፃ 2500 ካሬ ላይ ያረፈ፣ አሁን የምናሳያችሁ ከገቢ ማሰባሰቢያ በፊትና ገቢ ካሰባሰብን በኋላ ያለውን የስራ ልዩነት ነው የምናሳያችሁና ቀደም ሲል የታችኛውን footing ሰርተን column አቁመን ነበረ። የመጀመሪያውን slab ሞልተን ነው ይህን ህንፃ ያቆምነው። ከናንተ ባገኘነው ገንዘብ ከመጋቢት 26 በኋላ ህዝበ ክርስቲያንን በሰጠን ገንዘብ የሚቀጥለውን slab ሞልተን የሚቀጥሉትን ደግሞ column አቁመን ይሄው እንደምታዩት ለቆርቆሮ እንዲደርስ አድርገነዋል።
ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈስ።
እንዴት ደስ ይላል! የእናታችንን ቤቷ ወደ መገባደዱ ደርሷል። የተዋህዶ ልጆች የራሳችንን ቤት የእናታችንን ቤት እነሆ ገንብተን ልናጠናቀቅ ጥቂት ጊዜ ብቻ ይቀረናል። ብረት ልትሰጡን ከፈለጋችሁ፣ ሲሚንቶ ከላካችሁልን፣ ቀለም ከቻላችሁልን፣ ምንጣፍም አለን ካላችሁ፣ አረ በርና መስኮትም ይገባል ብላችሁ ካመናችሁ ሁሉንም ኪዳነ ምሕረት ትቀበላለች። የነፍስ ዋጋ ያደርግላችሁ። ኑ ቤቷን ቤታችንን እንጨርስ።
አሳደገኝ ልጁን የአምላኬን ምስጋና ዘወትር እያስጠናኝ እርሱ ሚካኤል
ምስጋና በመዝሙር የሞላኝ ይበራል በክንፉ።
ሁሉም ቆርቆሮ ለብሶ በፍልሰታ የሚመጡ ህዝበ ክርስቲያኖች እዛ ውስጥ ነው የሚጠለሉትና እጅግ ዘመናዊ የሆነ 2500 ካሬ ላይ ያረፈ ምንም ክፍልፋይ የሌለው ከታች ያለው 15,000 ሰው ይዝልናል። የሚቀጥለው 15,000 ሰው ይዛል። የሚቀጥለው ደግሞ 15,000፣ ጠቅላላ ከ45,000 እስከ 50,000 ህዝብ ይዛል ብለን የምንጠብቀው ትልቁ አዳራሻችን ነው።
ሲያበስስ
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም ያለበት
ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
እናንተ ባትሰጡን ኖሮ፣ እናንተ ባትደርሱልን ኖሮ ይሄ ህንፃ እዚህ አይደርስም ነበረ። የገዳም አባቶቻችን በዚህ ህንፃ ላይ ገንዘባችሁን ያበረከታችሁ፣ ጊዜያችሁን ሁሉ እንደው ለገዳሟ የሰጣችሁ በሙሉ ዘወትር ዘወትር በጸሎት የማንረሳችሁ መሆኑን ከወዲሁ እንነግራችኋለን።
በአለማመዳችን በምን ቢሉ በአካሄዳችን ክርስቶስን እንሰብካለን። ልብሳችን ክርስቶስን ይሰብካል። ይህ ማዕጠንት በብሉይ ኪዳንም ነበረ።
ማርያም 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 የራሳችን ዘውድ፣ የአፍንጫችን በጎ መዓዛ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል።
ቢራመዱ የማይጨርሱት፣ ቢከነዱ የማይነኩት፣ ቢንጠራሩ ፍጹም የማይደረስበትን እንዲህ አይነቱን ሰፊ አዳራሽ ፈረስ ያስጋልባል ይባላል። አሁን ግን ቤተ ክርስቲያን ውስጥ ስለሆንን ለተዋህዶ ልጆች ዝግጁ ሆኗል ብለን እንነግራቸዋለን። የተዋህዶ ልጆች ከነሐሴ 1 ጀምሮ የሚይዘውን የእናታችንን የእመቤታችንን የቅድስት ኪዳነ ምሕረትን በዓል ለማክበር የማርያምን ስደቷን ሱባኤ ለመያዝ በአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ከመጣችሁ ምቹ ማረፊያን በገዳሙ አስተዳደር ነው ተዘጋጅቶላችኋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ጽኑ ሰላም ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ።
አሁን የተሰራው ህንፃ ውስጥ እጅግ በውልቸር የሚሄዱ አሉ፣ ራሳቸውን የሳቱ አሉ፣ ብዙ ህመምተኞች የሚጠለሉበት ስለሆነ ይሄ ለነፍስም ለስጋ ስለሆነ ነው። የት ገዳም ነው እንዲህ ያለ ህንፃ የተሰራው? እጅግ ትልቅ ህንፃ ነው። 2500 ካሬ ላይ ያረፈ። አሁን አንድ ሳምንት በማይሞላ ጊዜ ውስጥ ከላይ ቆርቆሮ አልብሰን ሁሉ ነገር ጨርሰን ለአገልግሎት እንደምናደርስ ባለሙሉ ተስፋዎች ነንና ይህን እያያችሁ ነው። ገዳማችን ከሰሜን ሸዋ ካሉ አድባራትና ገዳማት ከ2800 ገዳማት ሁለተኛ በመውጣት ገዳማችን ተሸልሟል። ይህ የሆነው በእናንተ ነው። እናንተ ባሰጡን እኛም ይህን ልማት አናለማም ነበረ። ካሁን በፊት ስታደርጉ የነበረውን ገንዘባችሁን፣ ጊዜያችሁን በሙሉ ለሰሚነሽ ኪዳነ ምሕረት እንድትለግሱ፣ እንድታበረክቱ፣ አስራታችሁን እንድታስገቡ በሰሚነሽ ኪዳነ ምሕረት ስም ጥሪያችን እናስተላልፋለን። እግዚአብሔር ይስጥልን፣ በሰጣችሁ ይሙላላችሁ። እመቤታችን ድንግል ማርያም ባላችሁበት ቦታ ሁሉ ትጠብቃችሁ። እኛም በገዳም ውስጥ የምንኖር አባቶች ዘወትር በቅዳሴ በኪዳኑ በጸሎት የማንረሳችሁ በቅድስት ኪዳነ ምሕረት ስም ጥሪያችንን እናስተላልፋለን።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ከተራራው አናት ላይ ወጥተናል። አለቱን ፈልቅቀን እንዲህ ተርትረነዋል። ገንዘቡን ከእናንተ ተቀብለን ጉልበቱን ደግሞ በጸበልተኞች ብርታቱን በመብርሃን ተደግፈን እነሆ ደጇን እንዲያሳምረናል። የተዋህዶ ልጆች የላካችሁት መባ የሰጣችሁት ስጦታ እነሆ ፍሬ አፍርቶ በሰገነት ላይ እንዲህ አቁሞናል። ክብር ለድንግል ማርያም ልጅ።
ሚስጥረኛዬ ኪዳነ ምሕረት መጽናኛዬ።
አሁን ደግሞ የምታዩቸው በፊት በምትመጡበት ሰዓት ላይ በጅምር የነበሩ እንደዚህ ያለ finishing ም ስራ ያላለቁ ስለነበሩ ከመጋቢት 26 ወዲህ እናንተ ከመጣችሁ ወዲህ የኢትዮጵያ ሕዝብ ካገዘን ወዲህ ቆርቆሮ አልብሰን የብሎኬት ስራ ልስን በሙሉ አጨርሰን ይኸው የ finishing ስራ በሙሉ አድርገን ዛሬ አርሶ አደሮቻችን ጽዋ ይጠጡበታል። ገዳሟን ብሎ የሚመጡ ደግሞ ሕዝበ ክርስቲያን ውስጡ ላይ ሱባኤ በመያዝ ጊዜያቸውን ያሳልፋሉ። በእንደዚህ ያለ መልኩ ነው እየሰራን ያለነው። ይሄ የምታዩት ደረጃ ቀደም ሲል ይሄ አልነበረም። እዚህ አካባቢ ላይ አስቸጋሪ ስፍራ ስለነበረ በጣም ቆፍረን ሙሌት ሞልተን ግንብ ገንብተን ቅዳሴ ማስቀደሻ ጉባኤ እንዲከታተሉ ንጹሕ ያልሆኑና ወደ ቤተ መቅደስ መግባት ያልቻሉ ሕዝበ ክርስቲያን እዚህ ቦታ ላይ ቁጭ ብለው ቅዳሴውን፣ ኪዳኑን፣ ሁሉ ነገር እንዲከታተሉ ምቹ በማድረግ በዚህ መልኩ ጨርሰናል። እነኚህ ቤቶች ወደ 14 የሚሆኑ ቤቶች ናቸው። አርሶ አደሩ በዓላትን አስቆጥረው ጽዋ የሚጠጡበትና ከዛ ውጭ ደግሞ እናንተም ሆናችሁ ማንም ሰው እዛ ጋር የምታዩትን በሙሉ ጽዋ ሕዝበ ክርስቲያኑ ሱባኤ የሚይዝበት እጅግ የበረከት ስፍራ ጨርሰን ለአገልግሎት አውለናል። በተመሳሳይ ደግሞ ወደ ቤተልሔም ሄደን ደግሞ ሌሎችም ስራዎች እናያለን። ይሄ ነው ሰሚነሽ ኪዳነ ምሕረት ያለው ስራ። እናመሰግናለን።
ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽ የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ የእንጦጦ እናቴ እምዬ የምልሽ ዳነ ኪዳን።
አሁን ያለንበት ቅዱስ ስፍራ ሰሚነሽ ኪዳነ ምሕረት ግቢ በቤተልሔሙ አካባቢ ነው ያለነው። ሁላችሁም ገዳሟን ቀደም ሲል እንዳያችኋት በዚህ አካባቢ ላይ ምንም አይነት ህንፃ ምንም አይነት የቤተልሔም ስራ ተጨማሪ አልነበረም። ገዳማችን ላይ ገዳሟን የሚመጥን ትልቅ ቤተልሔም አልነበረምና ክብሯን የሚመጥን ገዳሟ እንደ ስሟ እንደ ገዳምነቷ ትልቅነት ብዙ አገልግሎት ቤተልሔሙ ስለሚደረግ ትላንት ከነበረችው ቤተልሔም አሁን የተሻለ ቤተልሔም ባለ አንድ ፎቅ አድርገን ሰርተናል። ከላይ ያለውን ዋና ቤተልሔም፣ ከታች ያለውን ደግሞ መሰየሚያ አድርገን የሁሉ ነገር አልቆ ጣራ ብቻ ላይ ነው የቀረንና ከዛ በፊት ደግሞ ይሄ ከዚህ ከግቢው ተያይዞ የምታዩት 400 ካሬ ላይ ያረፈ ህንፃ ነው። ከስር ground ነው ያለው። ለአባቶቻችን ማረፊያ ከ50 እስከ 60 የሚሆን አባቶቻችን በክብር የሚያሳርፍ ቦታ ነው። ከስር ያለውን ለአባቶቻችን ተጠቀምንና ከላይ ያለውን ደግሞ ግቢ አድርገን እንደገና ደግሞ አንድ ፎቅ ቀጥለን ከግራና ከቀኝ የምታዩቸውን ፎቆች ጋር እኩል በመግጠም ከስር ያለው ለአባቶች መኖሪያ፣ ከላይ ያለው ደግሞ ግቢ አድርገን ከላይ ያለውን ደግሞ የተለያዩ ሊቃነ ጳጳሳት ሲመጡ ማረፊያ ለመሆን አንድ ወር ከ15 ቀን የፈጀ ስራ፣ ጉልበቱ የጸበልተኛ ገንዘቡ የእናንተ። ምናልባት ከመጋቢት 26 በኋላ ከሀገር ውስጥም ኤርትራም ያላችሁ ኢትዮጵያ ውስጥም ያላችሁ የሰጣችሁት ገንዘብ ያሰብነውን ስራ አይደለም ያላሰብነውን ስራ እየሰራን ነው የምንገኘው። ቅድም እንዳየነው ህንፃውን አይተናል። የሰንበቴ መጠጫዎችን ቤት አይተናል። የቅድስት አርሴማን ቤተክርስቲያን አይተናል። ግቢውን 180 ቢያጆ አስገብተን በግሬደር አስተካክለን ለመኪናም ለሰው ምቹ አድርገናል። ይሄ ደግሞ አሁን የታሰበ የአባቶቻችን ማረፊያ እንዲሆን አዲስ የወጣ እቅድ አንድ ወር ከ15 ቀን የፈጀ እጅግ ታሪካዊ የሆነ ቀን ከሌሊት የምንሰራው ህንፃ ቤተክርስቲያን ነው። ቀጣይ ስትመጡ ደግሞ አልቆ እኩል ሆኖ ለምርቃት የምንመጣበት ነውና ሰሚነሽ ኪዳነ ምሕረት ከሌሎች ገዳማት ልዩ የሚያደርገው 24 ሰዓት ልማት ነው። ፓውዛ አድርገን ነው የምንሰራው። መሐንዲሱ ጸበልተኛ ነው፣ ግንበኛው ጸበልተኛ ነው፣ አናጺው ጸበልተኛ ነው። ሁሉ ነገር በጸበልተኛ ጉልበት ያለቀ። እናንተ ግን በገንዘባችሁ ይህንን የመሰለ ትልቅ ቤት ስለሰራችሁ በመንግስተ ሰማያት ትልቅ ስራ ትልቅ ቦታ ይጠብቃችኋልና አሁንም ይህን ህንፃ ሰርቶ ለመጨረስ ምን ያስፈልገናል? ብረት ያስፈልገናል፣ ሲሚንቶ ያስፈልገናል፣ ቆርቆሮ ያስፈልገናል፣ ሚስማር ያስፈልገናል። ማቴሪያሉን ገዝተን ነው የምናስገባውና በቅርብ ቀን ወር ሳይሞላ 2 ወር ሳይሞላ ይሄን ህንፃ ጨርሰን ቤተልሔሟን ጨርሰን ለ16 ፍልሰታ እዛው ቤት ውስጥ አዲሱ ቤተልሔም ውስጥ ቅዳሴ የምናዘጋጅ መሆኑን ከወዲሁ እንገልጽላችኋለን። እግዚአብሔር ይስጥልን፣ እናመሰግናችኋለን። በገዳሙ ስም፣ በካህናቱ ስም፣ በዲያቆናቱ ስም ከሀገር ውስጥም ውጭም የትም ያላችሁ ሰዎች የድንግል ማርያም ውለታዋ ያደረባችሁ ካላችሁ ላይ ቀንሳችሁ ሰጥታችሁን እኛ ደግሞ የእናንተን ገንዘብ እዚህ ልማት ላይ አውለናልና ቀጣይም እንድታግዙን እኛም በጸሎት እናግዛችኋለን። እግዚአብሔር ሀገራችን ሰላም ያደርግልን፣ ይቆየን።
ይነግሩሽ ሰሚነሽ ኪዳነ ምሕረት ይበጠስ ከእጁ የወህኒው ሰንሰለት አምላክሽ ልጅሽ ነው ያለሽ ልዩ ጸጋ ያለሽ ልዩ ክብር።
በስደታችን ላይ ክብርን፣ በማጣታችን ማግኘትን፣ በሕመማችን ፈውስን፣ ያልነበረ ታሪካችንን በነበረ የምትቀይረው እናታችን ኪዳነ ምሕረት ቤት ነው የምንገኘው። የተዋደዳችሁ የተዋህዶ ልጆች የሐሳቦቻችሁን መሻት ከኃጢአት በስተቀር እናታችን ቅድስት ኪዳነ ምሕረት ትፈጽምላችሁ። ምክንያቱም ትላንት ልጆቼ ብላ እጇን የዘረጋች ቤተ ክርስቲያን እናት ብላችሁ መቀነታችሁን ፈታችሁ ሰጥታችሁናልና በላካችሁት መባ በሰጣችሁት ስጦታ እነሆ የእናታችን የቅድስት ኪዳነ ምሕረት ቤት እንዲህ አምሮ ማረፊያችሁ ተሰናድቶ ይጠብቃችኋል። መጪውም የእመብርሃንን ፍልሰቷን የምናስብበት የስደቷን ወቅት የምንይዝበት የሱባኤው ጊዜ በዚህ እንዲሆን የገዳሙ አስተዳዳሪ እነሆ ጥሪን አቅርበዋል። ከደጇ እንዳትቀሩ የበረከት ያድርግልን።
ጽኑ ሰላም ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽ የት ሄዳለሁ ትሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ።
በምትገቡባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።